ሞት ፈረዱ። ድርሰት ይልማ ሀብተየስ። አስደናቂ የወንጀል ምርመራ መጽሐፍ ሞት ፈረዱ። ደራሲ ይልማ ሀብተየስ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። የፍጻሜው ክፍል። አቶ በድሉ ታፈሰ በመሃል አራዳ ከሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን ቅጥር ግቢ ጸሎት አድርሰው ወጡ። እግራቸው እንደመራቸው ዞር ዞር አሉ። የውጭ መስተንግዶ ከሚሰጥ ቡና ቤት በረንዳ ላይ ቦታ መርጠው ተቀመጡ። ለአስተናጋጁ ወፍራም ቡና እንደወረደ አዘዙ። አንድ ወጣት የሎተሪ ትኬቶች አዟሪ 1 ሚሊዮን ነገ የሚወጣ፣ 1 ሚሊዮን የሚያስታቅፍ ዕጣ ነገ የሚወጣ እያለ ሲለፍፍ ድምፁ ሰላም ነሳቸው። ከውስጣቸው ያለውን የህመም ስሜት ቀሰቀሰባቸው። ሚሊዮን የሚለው ቃል የማይፈልጉትን አስታወሳቸው። ከአቅራቢያቸው ባለው ግሮሰሪ ጮማ እየቆረጡ ውስኪ እየተጎነጩ ከወጣቱ ወዳጃቸው ጋር ሲዝናኑበት የነበረው ሁኔታ ከፊታቸው ድቅን አለባቸው። አስመሳዩ ደላላ በአንድ ተኩል እንውሰደው ብለዋል ሲል ወዳጃቸው 1.5 ሚሊዮን ማለቱ ነው ብሎ ያስተረጉመላቸው። በሌላ ቀን ሌላው ሁለት እንስጥ ብለዋል ሲል 2 ሚሊዮን ማለቱ ነው እያለ በማጥላላት የተንኮል መረቡን መዘርጋቱ ታወሳቸው። ወጥመድ ውስጥ ያስገባቸው ትዕይንት በግልጽ ታያቸው። ያ ድራማ የተሰራበት ውድ ዕቃ ያለበትን ቦርሳ ቁልፉን ሰብረው ሲከፍቱ ያዩትን በማየታቸው ሕሊናቸውን መሳታቸው ትዝ አላቸው። ቦርሳ ውስጥ የነበሩት በንጉሡ ዘመን የታተሙ ሁለት የስልክ ማውጫ ጥራዝና አንድ ዳጎስ ያለ የፈረንጅ ልብስ ማስታወቂያ ካታሎግ ከወለሉ ላይ መውደቃቸውን ያጤኑት ሕሊናቸውን ከተቆጣጠሩት በኋላ ነው። ጉድ መሰራታቸውን ያወቁትም ያን ጊዜ ነው። በላይነሽ ሰራተኛቸው ድንገት ወደ መኝታ ክፍላቸው ስትገባ ያየችውን በማየቷ ደነገጠች። የምትይዘው የምትጨብጠውን አጣች። እንደምንም ብላ በጀርባቸው ከተንጋለሉበት ቀና አድርጋ ትራስ አስደገፈቻቸው። ለማንኛውም ድንገተኛ ሕመም ፍቱን መድኃኒት ነው ተብሎ የተቀመጠውን ዳግም አረቄ አቀመሰቻቸው። ከዚህ የመጀመሪያ እርዳታ በኋላ ነው ነፍስ የዘሩትና ምን ሆኜ ነበር ያሉት። በላይነሽ ወለሉ ላይ የወደቀው ቦርሳ ወጣቱ ባደራ እንዲያስቀምጡለት የሰጣቸው መሆኑን ስታየው አወቀችው። ወደ ኋላ ተመልሳ የሆነውን ነገር በሐሳቧ ለመዳሰስ ሞከረች። ከመነሻውም ቢሆን አጉል ፍቅራቸውን አልወደደችላቸውም ነበር። በተለይም ሁለት የባንክ አጀንዳ የያዙ ሰዎች በአቶ በድሉ አማካኝነት ግቢውን መጎብኘታቸውን አስታወሰች። ከውይይታቸውም በጨረፍታ በሰማቻቸው አንዳንድ ቃሎች አዝማሚያው ምን እንደሆነ ተረድታለች። ከተወሰኑ ቀኖች በኋላ ደግሞ በጥቁር ፌስታል የሆነ ነገር ይዘው መምጣታቸውን አይታለች። የዚያን ዕለት ማታ ፌስታሉን ታቅፈው ወደ ወጣቱ ቤት መሄዳቸው ከባንክ የተበደሩት ብር ሳይሆን እንዳልቀረ ጠርጥራ ነበር። በምን እንደሆነ ባታውቅም ገንዘቡን ለማስረከባቸው ባዶ እጃቸውን መመለሳቸው አመላካች ነው። አሁን ሁሉም ነገር ግልጽ ሆነላት። የወጣቱ እንደወጣ መቅረት፣ የሰሞኑ ሁኔታቸው፣ የቦርሳውን ቁልፍ መስበራቸው፣ የፈለጉትን በማጣታቸው ሕሊናቸውን መሳታቸው፣ ሌላ ሌላው ተደማምሮ መጭበርበራቸውን አረጋገጠላት።
አታለሎት ማለት ነው
አለች በመገረም ሁኔታ እየተመለከተቻቸው። አቶ በድሉ በመዋሸት ሐቁን ሊክዷት አልፈለጉም። ከዚህ በኋላ እውነቱን ማድበስበስ ጥቅሙ አልታያቸውም። እንደ ዓመት ግመምተኛ ትንፋሽ እያጠራቸው በቁሜ ነው የገደለኝ አሉ በሰለለ ድምፅ አቀርቅረው።
አሁኑኑ ለፖሊስ ያመልክቱ።
ምን ብዬ?
ምን ብዬ ይላሉ እንዴ? ተጭበረበርኩ ብለው ነዋ። ሌላ ምን ይላሉ?
አለች ኮስተር ብላ። አቶ በድሉ ለፖሊስ ማመልከቱ አስፈላጊ ነው ይበሉ እንጂ ከልባቸው አምነውበት አይደለም። እርግጥ ከብዙ ድካም በኋላ ወንጀለኛውን በቁጥጥር ስር ሊያውሉ ይችሉ ይሆናል። ይህ የሚሆነው ግን እሳቸው በከሳሽነት በቂ ማስረጃ ማቅረብ እስከቻሉ ድረስ ነው። ይህ ባልተሟላበት ሁኔታ ፖሊስ አንድን ግለሰብ የመመርመርም ሆነ የማሰር መብት የለውም እንደ ሕጉ ከሆነ። ስለዚህ ገንዘባቸውን የማግኘቱ ጉዳይ ተስፋ እንደሌለው ያውቁታል። ስለሆነም እሳት ውስጥ እንደወደቀ ቅቤ ቆጥረውታል። ለችግሩ መፍትሄ እስኪገኝ ድረስ ወዳጅ እንዳይከፋው ጠላትም ደስ እንዳይለው ሚስጥራችን ካንቺና ከኔ መውጣት የለበትም አሉ ኮስተር ብለው።
አይ ጋሼ፣ ይሄ ምን ወሬ ተብሎ ይወራል?
እሱማ ነው፣ ብቻ ጥንቃቄ ማድረጉ አይከፋም ለማለት ነው አሉ ቅር እንዳይላት ብለው። አቶ በድሉ የሆነውን በዓይነ ሕሊናቸው ሲዳስሱት ግርም ይላቸዋል። አጋጣሚውን ቁጭ ብለው ሲያስቡት ህልም ይመስላቸዋል። እውነትነቱ ያጠራጥራቸዋል። አምኖ ለመቀበልም ይቸግራቸዋል። ከሰሩት ቤት ተገደው ሲወጡ እየታያቸው ዝግንን ይላቸዋል። ከዚህ በኋላ እንዴት ብለው እንደሚኖሩ ሲያስቡት መንፈሳቸው ይሸበራል። ቀኑም እንደ ሌሊቱ ይጨልምባቸዋል። ቀናቶችም ክንፍ አውጥተው የሚበሩ ይመስል ጊዜው ይሮጣል። የደረሰባቸው ውድቀት ከመኖር አለመኖርን አስመርጧቸዋል። ስለዚህ ሕይወት ለሳቸው ትርጉም አልባ ሆኖባቸዋል። ውዴ አክስቴ የምትላቸውን ዘመዷን ወይዘሮ ጌጤ አያሌውን ለበለጠ ቤት ያከራዩትን ሴት ልትጠይቃቸው ሄዳ ያጋጠማትን ለእሷ ተአምር የመሰላትን ጉዳይ ለበላይነሽ ነገረቻት። እንደወጣ የቀረውን ወጣት በአካል አየሁት አለቻት። በላይነሽ ሊሆን አይችልም ብላ ተከራከረቻት። ውዴ ግን እሱ ለመሆኑ ቅንጣት ያህል አልጠራጠርም ብላ ድርቅ አለች። ያም ሆኖ በላይነሽ አምና ለመቀበል ተቸገረች። እውነትነቱን ተጠራጠረች። እንዴት ይሆናል አለች። ውዴ ስለ ቁመናው አጠቃላይ ገለጻ አደረገች። በዓይኔ በብረቱ ያየሁት ስለሆነ አትጠራጠሪ አለች። በውትወታ ልታሳምናት ሞከረች። በላይነሽ አጋጣሚውን እውነት ነው ብሎ ለመቀበል ለጊዜው ቢቸግራትም በጥሞና ስታስበው ግን ውዴ የምትዋሽበት ምክንያት አልታያትም። ፈጥራ በማውራት የምታገኘው ጥቅም አለመኖሩን ስላወቀች አመነቻት። በዚህ ዙሪያ ብዙ ቢያወሩም በላይነሽ ስለ አታላይነቱ ቃል አልተነፈሰችም። በላይነሽ ለወሬው ቸኩላ የአቶ በድሉን መምጣት በናፍቆት ጠበቀች። ገና ገብተው እንደተቀመጡ የምስራቹን አበሰረችላቸው። ሁሉንም በዝርዝር አስረዳቻቸው። በመጨረሻም ሳይውሉ ሳያድሩ በአስቸኳይ ያስይዙት አለቻቸው። ሲሰሙት በደስታ ያስፈነጥዛቸዋል ብላ የገመተችው ዜና ምንም ስሜት እንዳልሰጣቸው ስታይ ገረማት። ሁኔታቸው ግራ አጋባት። ምናልባት እውነትነቱን ቢጠራጠሩ ይሆናል አለችና እንደገና በአዲስ መልክ ልታስረዳቸው ሞከረች። በጥሞና አዳመጧትና ለማንኛውም ውዴን ጥሪያትና ላናግራት አሏት። በውሸታምነት የጠረጠሯት መሰላትና ተከፋች።
ትዕዛዝ ነውና ውዴን ከማዕድ ቤት አግኝታ መልእክቱን ነገረቻት።
እንዴ ለአንቺ አጫወትኩሽ እንጂ ንገሪያቸው አልኩሽ እንዴ?
አለችና ተቆጣች።
ጋሼ ማወቅ ስላለባቸው ነው የነገርኳቸው። ደሞም እኮ አታሏቸዋል
አለች። ወዲያው ሚስጥር ማባከኗ ታወቃትና
ማለቴ የቤት ኪራይ አለበት
በማለት ስህተቷን አረመች። ውዴ ጥሎባት ሰውየውን አትወዳቸውም። ምንም አድርገዋት ሳይሆን ካለ ምክንያት ነው የምትጠላቸው። አቶ በድሉ እንደ ብዙዎቹ አከራዮች ተጨቃጫቂ አይደሉም። ብቻ የዕቃ አጣቢ በስህተት ያልሆነ ቦታ ሲደፋ ካዩ ይቆጣሉ። ለጤናችን ጠንቅ ነው ብለው ትምህርት ቢጤ ይሰጣሉ። ይህ ምክራቸው በሰራተኞች ዘንድ አይወደድላቸውም። ከዚህ ውጪ በግሏ ክፉ ተናግረው አስቀይመዋት አያውቁም። እሷ ግን ትፈራቸዋለች። ስለዚህ ጥሪው ደርሷት ላለመቀበል አንገራግራ ነበር። በላይነሽ ለምና ስላግባባቻት ነው ወደ ሳሎን የዘለቀችው። እንደምን አመሸሽ አሉ ከመቀመጫቸው እንደመነሳት ብለው።
እግዚአብሔር ይመስገን
አለች እጅ ነስታ። ልጄ እስቲ አረፍ በይ አሉ ትህትና በተሞላበት ሁኔታ አንደኛውን ሶፋ በእጃቸው እያመለከቱ። ውዴ ፍርሃቱ ሳይለቃት ኩርምት ብላ ተቀመጠች። ፊታቸውን ላለማየት ያፈረች ይመስል አቀረቀረች። የበለጠን ሌላኛውን የሐሰት ስም እየጠቀሱ አወቀን አየሽው አለችኝ፣ እውነት ነው ሲሉ ጠየቋት።
አዎ በሚገባ አይቼዋለሁ
አለች እንዳቀረቀረች። እርግጠኛ ነሽ?
አወቀ መሆኑን ነው የሚሉኝ?
አዎ።
እሱማ ለመሆኑ አልጠራጠርም
አለች ፈርጠም ብላ። የት ነው ያየሽው? ውዴ ዘመዷን ለመጠየቅ በሄደችበት ቀን ከግቢው ሲወጣ በአጋጣሚ እንዳየችው ነው አይደለም በማለት ከአክስቷ ጋር መከራከራቸውን ጭምር ገለጸችላቸው። አይቶሻል?
በጭራሽ አላየኝም
አለች ለምን እንደጠየቋት ባይገባትም። አቶ በድሉ ለመጀመሪያ ጊዜ ፈገግ አሉ። አክስቷ የት አካባቢ እንደሚኖሩ፣ ወረዳውና ቀበሌው እንዲሁም የሴትየዋን ስም ከነአባታቸው ጠየቋት። ውዴ የጥያቄው አስፈላጊነት ባይታያትም ለማወቅ እስከፈለጉ ድረስ ምን ቸገረኝ ብላ ነገረቻቸው። አቶ በድሉ እጃቸውን በእጃቸው እያሻሹ ጥቂት ጊዜ አሰቡና አየሽ ልጄ፣ አወቀን ማየትሽን መጠራጠሬ እንዳይመስልሽ፣ ግን አንዳንድ ጊዜ የሚመሳሰሉ ሰዎች ያጋጥሙናል። እኔ ራሴ ሁለት ምንም ዝምድና የሌላቸው በጣም የሚመሳሰሉ ግለሰቦች አውቃለሁ። የሚገርምሽ አንዱን ከሌላው በፍጹም መለየት ሳልችል ቀርቻለሁ። ቸርነት ነው ስል አሰፋ ነኝ ይለኛል፣ አሰፋ ነው ስል ቸርነት ይሆንብኛል። ማለት የፈለግኩት ተመሳሳይ ሰዎች ሊያሳስቱን የሚችሉ መሆኑን ለመጠቆም ነው። ሰዎች ነንና እንሳሳታለን፣ መሳሳት ደግሞ ያለ ነው በማለት ገለጻቸውን አበቁ። በመጨረሻም ስለ ትብብሯ አመስግነው አሰናበቷት። በነውዴ ፊት ወሬውን ያመኑበት መስለው ባይታዩም በጠፋ በሁለተኛ ወሩ በሕይወት አለ መባሉ ሳያስደንቃቸው አልቀረም። መርማሪ ፖሊሶች በለጠ ከአቶ በድሉ ቤት ተከራይቶ መኖሩን በውዴ አማካኝነት አውቀዋል። በለጠ ሁለት የተለያዩ ቦታዎች በተመሳሳይ ጊዜ የኖረው ያለ ምክንያት እንዳልሆነ ገብቷቸዋል። ከበስተጀርባው ተንኮል እንዳለ ጠርጥረዋል። ጥርጣሬ ብቻውን በቂ ስላይደለ ትክክለኛውን ምክንያት ማወቅ ይገባቸዋል። ነገሩን በሚገባ አበጥሮ ማጣራቱ ለወንጀሉ ፍንጭ ሊጠቁማቸው ይችላል። ስለዚህ በሻምበል ታምሩ አስተባባሪነት ምርመራቸውን ጀምረዋል። በላይነሽ ወንጀሉ እንደተከሰተ አቶ በድሉ ወዲያው ጉዳዩን ለፖሊስ እንዳሳወቁ እርግጠኛ ነበረች። በዚህም የደፈረሰው ሰላማቸው በቶሎ ተመልሶ ሕይወት እንደ ቀድሞ ይረጋጋል የሚል እምነት ነበራት። ነገር ግን ጊዜው ሲበር መጽሐፉም ዝም ቄሱም ዝም እንደሚባለው ሆነባት። በፖሊሶቹ ቸልተኝነት ነው የሚል ግምት አደረባት። ይህን ያህል ጊዜ ካላንዳች መፍትሄ መባከኑ አበሳጫት። ነገሩ መቋጫ ማጣቱ እንቆቅልሽ ሆነባት። የአቶ በድሉ የአካልም ሆነ የአእምሮ ጤንነት እየተሸረሸረ ባለበት ወቅት ነው ውዴ ፖሊሶች ሊያነጋግሩሽ ይፈልጋሉ ያለቻት፣ የቀጠሮውን ቦታና ጊዜም የነገረቻት። በላይነሽ እስከ ዛሬ የት ነበሩ ብላ ብስጭት አለች። የተፈጸመውን ወንጀል እንደሆነ ጋሼ በወቅቱ አስመዝግበዋል። ታዲያ ባለቀ ሰዓት እኔን ምን አድርጊ ነው የሚሉት ብላ ራሷን ጠየቀች። ለማንኛውም ልታነጋግራቸው ወሰነች። ከሰው ፊት ለመቅረብ የሚያስችላትን ንጹሕ ልብስ ለበሰች። ጸጉሯን እንደሚሆን አበጥራ ፊቷን በቅባት አበሰች። ከቀጠሮ ቦታ በሰዓቱ ደረሰች። ከመርማሪው ፖሊስ ጋር ተገናኘች። ጥያቄው እልህ አስጨራሽ ቢሆንባትም ለማወቅ የፈለጉትን ሁሉ ተናገረች። ካሁን አሁን ውዴ እርግጠኛ የሆነችበትንና አቶ በድሉ የተጠራጠሩበትን አወቀን ወይም በለጠን በአካል ያሳዩኛል ብላ በጉጉት ጠበቀች። እንደተመኘችው ሳይሆን በመቅረቱ ግን አዘነች። አሳዩኝ ለማለትም ድፍረት አጣች። በመጨረሻም ለትብብሯ ምስጋና ተቀብላ ወደ ቤቷ ተመለሰች። አቶ በድሉ ከዚያች ቀውጢ ቀን ወዲህ ሰው የሚባል ፍጡር ማየት አስጠልቷቸዋል። ከእግዜር ሰላምታ በስተቀር ከማይመስላቸው ጋር ንግግር አቁመዋል። የቅርብ ወዳጆቻቸውን ላለማግኘት ሲሉ ከአካባቢያቸው መራቅን መርጠዋል። የመንፈስ ሰላም ያገኙ እየመሰላቸው የአምልኮ ቦታ አዘውትረዋል። ትሉ ከማያንቀላፋ እሳቱ ከማይጠፋ የሚለው የአንዳንድ አባቶች ስብከት ያሸብራቸዋል። ሳያስቡት ብረር ብረር ይላቸዋል። በዚህ ሁኔታ ከሌላውም ከራሳቸውም እየሸሹ ሲባዝኑ ውለው መሽቶ ይነጋላቸዋል። ከዕለታት አንድ ቀን ቁርሳቸውን በልተው ለመውጣት በመዘጋጀት ላይ እንዳሉ በላይነሽ ሰው እንደሚፈልጋቸው ነገረቻቸው። ማን ነው? አሉ ቆጣ ብለው ከረባታቸውን እያስተካከሉ።
ፖሊስ
አለች ፈዛ እንደቆመች። ምን ይፈልጋል? አሉ ኮስተር ብለው።
ምን አውቃለሁ
አለች እየተቅለሰለሰች። አስገቢው አሉና ራሳቸውን ለመቆጣጠር እየሞከሩ እንግዳውን ለመቀበል ተዘጋጁ። ሻምበል ታምሩ ወደ ውስጥ ዘልቆ ብሩህ ገጽታ እያሳየ ጨበጣቸው። መታወቂያውን በማሳየት ማንነቱን እንዲያውቁ አደረገና የመጣበትን ምክንያት ገለጸላቸው። አቶ በድሉ ውስጣዊ ደስታ እንዳልተሰማቸው በሚያስታውቅ ሁኔታ ሰላም በማለት እንዲቀመጥ ጋበዙት። ሻምበል ታምሩ ከምስጋና ጋር ተመቻችቶ ተቀመጠና ከደረት ኪሱ ያወጣውን ጉርድ ፎቶ እንዲያዩት ሰጣቸው። አቶ በድሉ በፎቶ ላይ ጊዜ ላለማጥፋት የፈለጉ ይመስል በጨረፍታ አይተው መለሱለት። ያውቁታል? አለ እርግጠኛ የሆነ ይመስል ተዝናንቶ። አዎ አውቀዋለሁ አሉ ውስጣዊ ጥላቻቸውን ላለማሳየት እየሞከሩ። በእናንተ አካባቢ የሚታወቀው አወቀ በሚል ስሙ ይመስለኛል። ተሳሳትኩ? አለ የለበጣ በሚመስል አነጋገር። ልክ ነህ አሉ ቀደም ሲል ሌላ ስም እንደሚኖረው ይጠረጥሩ ስለነበር በአቀራረቡ አልተደነቁም። ለአጭር ጊዜም ቢሆን ቤቶን ተከራይቶ ይኖር ነበር። አዎ። ምን እንደሚሰራ ያውቁ ኖሯል? ሕንጻ ተቋራጭ ነኝ ብሎኛል። እንደወጣ ሲቀር ለምን በአቅራቢያው ለሚገኝ ፖሊስ ጣቢያ አላመለከቱም? ለስራ ጉዳይ በወጣ በገባ ቁጥር ማመልከት ነበረብኝ አሉ የፌዝ ፈገግታ እያሳዩ። እንደሱ አይደለም አቶ በድሉ፣ ላይመለስ እንደወጣ መቅረቱን ሕሊናው በሚገባ እያወቀ ለምን ሊያሳውቁን አልሞከሩም ነው ጥያቄው አለ አፍጥጦ እየተመለከታቸው። አልገባኝም። ምን ለማለት ፈልገ ነው? አሉ ስሜታቸው መደፍረሱ በሚያስታውቅ ሁኔታ እየተቁነጠነጡ። ሻምበል ታምሩ ለመናገር አልቸኮለም። ሐሳቡን ሰበሰበና እንደ ልጅነታችን ድብብቆሽ እንጫወት ካላልን በስተቀር የተግባባን ይመስለኛል። ብዙ ሰዎች በቁጭ በሉ መጭበርበራቸውን እንደ ሽንፈት ይቆጥሩታል። ለመሞኘታቸው ደግሞ የራሳቸውም ድክመት አስተዋጽኦ ማድረጉን ስለሚገነዘቡ ያፍሩበታል። በሌሎች መታወቁን እንደ ጦር ይፈሩታል። እንዲያውም የሞት ሞት ይመስላቸዋል። አዩ አቶ በድሉ፣ የእርሶም ጭንቀት የዚሁ ችግር አካል እንደሆነ ይሰማኛል አለና ከበላይነሽ ያገኙትን መረጃ ዋና ዋናውን ነጥብ በመጥቀስ ሁሉን አወቅ መስሎ ታያቸው። መፈናፈኛ እንዳያገኙ ዙሪያውን አጠረባቸው። አቶ በድሉ ሚስጥራቸው በቀላሉ መዝረክረኩ አስገረማቸው። የበላይነሽ ታማኝ አለመሆን አስቆጣቸው። ከአንድ ሰው በላይ ያወቀው ሚስጥር የሚስጥርነት ባህሪ እንደሌለው ገባቸው። እውነቱን ለመደበቅ ችግር ሆነባቸው። ሻምበሉ ሰዎች የሚታለሉት በራሳቸው ድክመት ነው ማለቱ ትክክል መሰላቸው። አጭበርባሪም ሆነ ተጭበርባሪ ሁለቱም የራሳቸውን ሚና ካልተጫወቱ መጭበርበር ቦታ አይኖረውም ማለቱ እንደሆነ ግልጽ ሆነላቸው። ላለመናገር የወሰኑ ይመስል ዝም አሉ። ፈዘው በሐሳብ ቆዘሙ። በመሃላቸው ጸጥታ ሰፈነ። ከሄዱበት ዓለም እስኪመለሱ በትዕግስት ጠበቀ። አቶ በድሉ ተረጋግተው ተቀመጡ። ሐሳባቸውን እንደምንም ሰበሰቡ። ከየት እንደሚጀምሩ ግራ የገባቸው ቢመስልም እንዲህ በማለት ትረካቸውን ጀመሩ። ክንፍ ያወጣ መልአክ መስሎ ቀረበኝ። ባጉል ብልጠት በቁጥጥሩ ስር አዋለኝ። ሕይወት የሌለው ዕቃ አደረገኝ። ባደራ ያስቀመጠው ውዱ ሜርኩሪ መሆኑን በተዘዋዋሪ ሲያሳውቀኝ በመታመኔ የክብር ክብር ተሰማኝ። አሁን አሁን ሳስበው በመተት የተበተበኝ መሰለኝ እያሉ የሆነውን ሁሉ በዝርዝር አስረዱት። በዚህ ሁኔታ ነው ውንብድና የተፈጸመብኝ አሉት። ሻምበሉ እነበለጠ የተጠቀሙበትን የማሞኛ ዘዴ እያደነቀ በጥሞና ካዳመጣቸው በኋላ በአንድ ተኩል እንውሰደው ብለዋል ያለው ደላላ ምን አይነት ሰው ነው ሲል ጠየቃቸው። ቁመናውን፣ መልኩን፣ ጸጉሩን፣ ቁመቱንና የሰውነት ቅርጹን በቃላት አስበው አሳዩት። እሱ ጌታቸው ታደለ ነው። የቡድኑ አንቀሳቃሽ ሞተር ነው አለና ሁለተኛው ደላላ ምን ይመስላል አላቸው። አጠቃላይ መልክና ቁመናውን እንዲሁም አንገቱ ላይ ያጠለቀውን የወርቅ ሐብል ሳይቀር በስዕላዊ መግለጫ አስቀመጡት። ኃይሉ ተሰማ ይባላል። አስተባባሪና ዘዴ በመፍጠር ይታወቃል። ሦስቱ በቅንጅት ሰውን በማታለል ከተሰማሩ ቆይተዋል አላቸው። ፖሊስ ማንነታቸውን እያወቀ ከሆነ የሚያዘርፈን አንደኛውኑ ሕጋዊ ሰውነት አግኝተዋል በለኛ በማለት አፌዙበት። እንደሚያውቁት ብዙዎቻችን ለመብታችን እንጂ ለግዴታችን ደንታ የለንም። ማንኛውንም ነገር በግዴለሽነት መነጽር እያየን የጋራ ጥቅማችንን አደጋ ላይ እንጥላለን። በእኔ እስካልደረሰ ሌላው የሌላ ነው እንላለን። ብጎዳም አፋጣኝ መፍትሄ የማላገኝ ከሆነ ገበናዬን ለምን አደባባይ አወጣለሁ የምንል ሞልተናል። ለዚህ ነጥቤም ጥሩ ምሳሌ የሚሆኑ እርሶ ይመስሉኛል። እርግጥ ምስክርና ማስረጃ በሌለበት ቀጣፊ ላይ እርምጃ መውሰድ ይቸግራል። ግን ድር ቢያብር አንበሳ ያስር ነውና የተበደሉት በግላቸው ቀርበው ቢያመለክቱ አጥፊዎችን ለይቶ በሕግ ማስቀጣት ይቻል ነበር። ይህን ማድረግ ባለመቻላችን ግን አጭበርባሪዎች እንደ ልባቸው እንዲፈነጩ የመጫወቻ ሜዳውን አሰፋንላቸው በማለት የችግሩን ምክንያት ለማስረዳት ሞከረና ወደ ዋናው ነጥብ በመመለስ በመጀመሪያ ጥቂት ቀኖች መጥፋቱ እስከዚህም ያሳሰቦት አልመሰለኝም አላቸው።
አሳስቦኛል እንጂ እንዴት አላሳሰበህም ትለኛለህ?
በማለት ኮስተር አሉ። ሚሊዮን የሚያወጣ ሜርኩሪ በእጆ ስላለ ነበር ገንዘቤን አጣለሁ የሚል ስጋት አያድርቦትም ለማለት ፈልጌ ነው አለ። በአቋራጭ ለመክበር ጓጉተው እንደነበር መጠርጠሩን እንዲያውቁ ስለፈለገ። አቶ በድሉ መልእክቱ ወዲያው ገባቸው። ቁስላቸው ስለተነካ ከፋቸው። በአሽሙር የሰደባቸው መሰላቸው። እበላለሁ ብለህ ነው የተበላው ማለቱ እንደሆነ ተሰማቸው። ድክመታቸው በግልጽ መነገሩ አስከፋቸው። ያም ሆኖ ሐቁን በጸጋ መቀበል ስላልፈለጉ
በቅን መንፈስ የተደረገን ሁሉ አጣሞ መተርጎም ባህላችን ነውና አልፈርድብህም
አሉ ጣራ ጣራውን እየተመለከቱ። በእውነት ስለ እውነት እንነጋገር ከተባለ ማን ይሙት ቦርሳው በቁጥጥሮ ስር ባይሆን ኖሮ እንኳን በመቶ ሺህ የሚቆጠር ገንዘብ አንስተው ሊሰጡ ቀርቶ 100 ብር ያበድሩት ነበር ሲል ጠየቃቸው።
በቃ በቃ ይበቃል። መዘረፌ ሳያንሰኝ በነገር አታቁስለኝ
በማለት ከተቀመጡበት ተነስተው ወደ በሩ በመሄድ በላይነሽን ጠሩ። መድኃኒት የሚውጡበት ውሃ እንድታቀርብ አዘዙ። ለጊዜው ሰላም እፈልጋለሁ ብለው ከሶፋው ላይ ጋደም አሉ። ሻምበሉ ፈቃዳቸውን ለመፈጸም ተባበራቸው። ወደ ውጭ ወጥቶ ሲጋራውን አቀጣጠለ። ጭሱን ወደ ውስጥ እየማገ በሐሳብ ተመሰጠ። እግሩን ለማፍታታት በረንዳው ላይ ወዲያ ወዲህ አለ። ለሚቀጥለው ፍልሚያ ራሱን አዘጋጀ። አቶ በድሉ የሚቀርብላቸው ጥያቄዎች ፈር የለቀቁ መሰላቸው። አንዳንዶቹ ስብዕናቸው ላይ በማነጣጠራቸው አስከፋቸው። ስሜትን የሚያደፈርሱ ነጥቦች መነሳታቸው ቅሬታ አሳደረባቸው። ጥቂቶቹ የግል ሕይወታቸውን የሚዳስሱ ስለሆነ አስከፋቸው። በአጠቃላይ አዝማሚያው ደስ ባይልም አማራጭ አልነበራቸውምና በትዕግስት ማዳመጥ ግድ ሆነባቸው። ቦርሳው ተሰበረ፣ ሜርኩሪ ተብዬው አልባሌ ዕቃ ሆነ። ይህም አስደንጋጭ ሁኔታን ፈጠረ። ብሩህ የነበረው ተስፋ ጨለመ። ሜዳው ገደል ሆኖ ሕይወት እንደ ሬት መረረ። መኖር ኩነኔ በሆነበት ወቅት የውዴ ዜና ብርሃን ፈነጠቀ። አማራጭ ዘዴ ለመቀየስ በር ከፈተ እያለ ሲቀጥል የጀመረውን አረፍተ ነገር አላስጨረሱትም። አቶ በድሉ ከቁጥጥር ውጭ ሆነው
ምን ለማለት ፈልገህ ነው የምትዘባርቀው? ያልተጻፈ ድርሰት የምታነበው እኮ ማንን ለመወንጀል ነው?
በማለት ደነፉበት። የጠላቶትን በሕይወት መኖር ከውዴ ሲሰሙ ለመበቀል እቅድ አወጡ ለማለት ፈልጌ ነው።
እንኳን ልበቀለው እሱ መሆኑን አምኛ ለመቀበሌን ትነግርሃለች። ግምትህ የተሳሳተ ነው ትልሃለች።
ፖሊስ መሆናችንን የዘነጉ ይመስለኛል። እንዲህ አይነቱን ነገር ሳናጠና ወደ ምርመራ የምንገባ ከመሰለው ተሳስተዋል። እርግጥ በላይነሽና ውዴ ያወቀን ማንነት የተጠራጠሩ ለመሆኑ ምሳሌ በመደርደር ሊያሳምኗቸው ሞክረዋል። ምናልባት እነሱን ለማሞኘት ችለው ይሆናል። ይህን ያደረጉት የውዴን አክስት ስምና አድራሻ ከጠየቁ በኋላ መሆኑ ለእኛ ሌላ ትርጉም ሰጥቶናል። ድብቅ ዓላማ እንደነበረው ግልጽ አድርጎልናል። ባገኙት መረጃ መሰረት ጊዜ ወስደው አካባቢውን በሚገባ አጥንተዋል። መውጫ መግቢያውን አውቀዋል። ሁኔታው ሲመቻችሎ አሳቻ ቦታ ጠብቀው እንደገደሉት አረጋግጠናል
አለ ፈርጠም ብሎ። ሕሊና ያለው ዳኛ የማይቀበለው አጉል መላምት ነው። ማስረጃ የማይቀርብበት ግምት ነው
አሉ ወኔያቸው ከድቷቸው እየተቁነጠነጡ። ሻምበሉ ከኪሱ ያወጣውን ወረቀት እየተመለከተ ከ17 ዓመት በፊት የግል መጠበቂያ መሳሪያ ከሚፈቅደው መስሪያ ቤት የተሰጠው የምስክር ወረቀት 22 ካሊፐር የሆነ ኮልት ሽጉጥ ባለቤት መሆኑን ይገልጻል። በባለሙያዎች ጥናት መሰረት ከሟች የራስ ቅል የወጣው የጥይት እርሳስ የተተኮሰው ከተመሳሳይ ሽጉጥ ነው ይላል። ስለዚህ ጥርጣሬ ቢኖርም በሳይንሳዊ መንገድ እርግጠኛ ለመሆን በዚህ መለያ ቁጥር የተመዘገበው መሳሪያው ያስፈልገናል
አለና ወረቀቱን ሰጣቸው። አቶ በድሉ ለማስተባበል ሳይሞክሩ አቀርቅረው በዝምታ ተዋጡ። ከሐሳባቸው ጋር ሙግት ገጠሙ። መውጫ መንገድ ፈለጉ። ተሰርቄያለሁ ለማለት ፈለጉና ለመሰረቅህ ያመለከትክበትን ማስረጃ አምጣ ማለቱ አይቀርም በማለት ሰረዙት። ሸጨዋለሁ ብለውም የገዛውን አቅርብ የሚል ስለሆነ ይህም አያስኬድም አሉና ውድቅ አደረጉት። አማራጭ በመፈለግ ጊዜ ቢወስዱም የሚያዋጣ ብልሃት ማፍለቅ አልቻሉም። ያም ሆኖ ተስፋ የመቁረጥ ድባብ ቢያጠላባቸውም አልተጨነቁም። የመሸበርም ሆነ የፍርሃት ስሜት ከገጻቸው ላይ አይነበብም። በመጨረሻም ከተቀመጡበት ተነስተው በዝግታ እርምጃ ወደ መኝታ ቤታቸው ተጓዙ። ላፍታም ቢሆን በአጭር ጊዜ ውስጥ የተፈጠረውን የሕይወት ድራማ በዓይነ ሕሊናቸው እየዳሰሱ ወደ ውስጥ ዘለቁ። ሻምበል ታምሩ የሚሆነው አይታወቅም በሚል ጥርጣሬ ተጠንቅቆ ቆመ። ከብብቱ ስር ያለውን ሽጉጥ በፍጥነት ለማውጣት እንዲያመቸው አስተካከለና መምጣታቸውን ጠበቀ። ብዙም ሳይቆይ የሆነ ኃይለኛ ድምፅ ሰማ። ምን ተፈጠረ ብሎ ገርበብ ያለውን በር ገፋው። አቶ በድሉ ከወለሉ ላይ በደረታቸው ተዘርረዋል። ደማቸው እንደ ውሃ ይፈሳል። ሽጉጣቸው በስተቀኝ በኩል ወድቋል። ያየውን በማየቱ ተደናገጠ። ራሳቸውን በመግደላቸውም በጣም አዘነ። ይህ ሊሆን ይችላል ብሎ ባለመጠርጠሩ ተበሳጨ። በሱ ስህተት ሕይወት የጠፋ ስለመሰለው ተጸጸተ። የሆነው በመሆኑ ለምን ሆነ በማለት ተክዞ ተቀመጠ። ተፈጸመ። ሞት ፈረዱ። ደራሲ ይልማ ሀብተየስ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ።